ሌሊቱን እንግዲህ አብርሃም ታደሰ በኤርፖርት ወዴት ልመለስ ወዴት ልሂድ በማለት በማልቀስ ከሀገሬ መውጣት አልፈልግም ነበረ፣ ግን ችግር ነው ያወጣኝ ሲል መናገሩ ተሰማ። ታዲያ አብርሃም ታደሰ አገርህ ላይማ ምንም ችግር የለም፣ ሰርተህ መለወጥ ትችል ነበረ። ተወዳጅነትን በጥቂት ወራቶች ያፈራው አብርሃም ታደሰ ዛሬ በኑሮው ገጭ እጓነት ሀገር ለቅቄ እወጣለሁ ማለቱ ተሰማ። ታዲያ የማዳም ቅመሞች ሌሊቱን ሲጨነቁ ያደሩበት ምክንያትና በጣም አስደንጋጭና አሳዛኝ ነገር የሆነው ግሬስ ፋሚሊ የሚለውን እንዲሁም ዩቱብ ላይ background ኡን በመቀየር ሩታን በማንሳትና እንዲሁም ቲክቶክ ላይ የሩታን ፎቶ በማንሳት የራሱን በማድረግ እንዲሁም ኢንስተግራሙ ላይ የሩታን ነገሮችን በማጥፋት አብርሃም ታደሰ ህዝቡን በጣም ቅሬታ እያሳደረበትና በጣም አስደንግጧቸዋል። ታዲያ አብርሃም ታደሰ የማዳም ቅመሞች እንዴት ይሄንን ሊያደርግ ቻለ? ሩታ በጣም ብዙ ባለውለታውና ብዙ የዋለችለት አደለችም ወይ? እንዴት በአንድ ጀንበር እንዴት ይሄ ሁሉ ነገር ይጠፋል? እያሉ የማዳም ቅመሞች አሁንም መረጃቸውን እያቀበሉ ይገኛሉ። ታዲያ አብርሃም በምናየው ፎቶ ላይ ኤርፖርት ውስጥ ከበስተጀርባው አንድ ወንድማችን እየቀረጸው ሲገኝ፣ አብርሃም ደግሞ አይኑን ከለል አድርጎ ቪዲዮዎች እየቀረጸ መረጃውን እንግዲህ እያያችሁት ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ትናንትና በጣም ብዙ ውለታ የዋለችልህን ሚስትህን እንዲሁም በረሃ አንገትክን ደፍተህ ልታነቅ ስትል ሩታ አለሁልክ አይዞህ ከጎን ነኝ ብላ famous ነትን ካሳየች በኋላ ዛሬ ግን ምን ጊዜ አጉድሎብህ ነው ሩታን ከበስተጀርባ ያረካት፣ ሄርሜላን ከበስተፊት ያረካት? በጣም ነው የሚያሳዝነው ቤተሰቦቼ። አብርሃም ካንተ እንደዚህ አንጠብቅም። አዎ ሰው ከሀገሩ ሲወጣ ከፍቶት ነው፣ ተቸግሮ ነው፣ ምን ሆኖ ነው? አዎ እናውቃለን። ግን አንተ ችግር የሚባለው ነገር በአሁኑ ሰዓት አንተ ላይ አልነበረም። ግን ጥጋብ አንዳንዴ እንደዚህ ስለሚያደርግ እንጂ ከፍቶኝ ብዙ ተበድያለሁ የምትለው አንተ ነህ። በ social media የተለያዩ ሴቶችን እያመጣ የማይደረግ ነገር ስትስም፣ ሩታም ታዲያ እንዴት በክብሬ ላይ አልደራደርም የማናቸው ሴቶች እያለች ጥያቄ በመጠየቋ ነገሮቹ ወደ ሌላ ውስጥ ብትገቡም አብርሃም ግን ይቅርታ መጠየቅ ያንተ ውሳኔ ነበረ። ግን ያንን አልፈጸምከውም። ለምን እንደሆን ባላቅም መቼም ይሄ የፈረደበት ጉንጭ እንደ ጉድ ይሳምልኝ ብለህ ሲሳምልህ አይተናል። መቼም ቪዲዮ መረጃዎች አሉ። እንዴት background ክን ትቀይራለህ? እንዴት ሩቲን የመሰለች ንግስቷን ሚስትህን የፈለገው ነገር ይምጣ በሚስትህ አንድ ቀንም አትደራደርባትም ብዬ ብዙ ጊዜ ይከራከር ነበረ። ዛሬ ግን ለሚስትህ ክብር የሚባለውን ነገር አልሰጠሃትም አብርሃም። ታዲያ ምን አለ በኢንስታግራም ፔጁ ላይ መልእክቱን ያስተላለፈው? መጨረሻውን ብናውቅ ኖሮ ብዙ የማንጀምራቸው ነገሮች ነበሩ። ይገርማል። አዎ ሁሉም ነገር እኮ ከጀመሩት በኋላ ነው እንደገና ለዳማ የሚያስይዘው። ግን ምንም አንተ ጀምረህ ያስጠላብህም የሆንከውም ነገር የለህም። ግርማውንም ሞገሱንም አከናንቦሃል ፈጣሪ። ግን ለምን እኔ አንዳንዴ አማርኛም እየጠፋብኝ ነው ቤተሰቦቼ፣ አዋዋሌ ነው ልበል ከሰዎቹ ጋር እና በጣም ነው የሚገርመው። አብርሃም ወደ ራስህ ብትመለስ መልካም ነው ነበረ። ግን የሄድክበት ሀገር ብዙ ልጆች ቱርክ ነው የሄደው። ቱርክ ምን ሊሰራ? Surgery ምኑን ሊያሰራ፣ ምኑን ሊያሰራ? መቼም ሴት ቢሆን ዳሌውን ሊያሰራ እንላለን። ስለዚህ አብርሃም እንግዲህ የሄድክበት ሀገር የትም ይሁን መነሻ ኢትዮጵያ ነው እናውቃለን። መድረሻህን ግን አላሳወከንም። ያው መድረሻህን ያለህበትን እስከምንሰማ ድረስ እኛም በጉጉት እንጠብቃለን። በጣም መከፋት አልነበረብህም፣ ማልቀስ አልነበረብህም፣ ማዘን አልነበረብህም። ለምን ማዘንም ማልቀስም ሁሉንም ነገር መሆን ያለባት ሩታ ናት። ሴት ልጅ ናታ፣ ነብሰ ጡር ናታ። አብርሃም እውነት ሩታ ወደ ኋላ መለስ ብለህ አስበው። ዛሬ የተለያዩ ሰዎች ሳንቲም ስላለህ ሊፈልጉ ይችላሉ። ነገ ግን ወደቅ ስትል ማንም አያነሳህም። እውነቴን ነው የምልህ። አንዳንዴ ራሳችንን በመስታወት አየት ብናደርገው ድሮ ከኛ ጋር የነበሩ ሰዎች ዛሬ ፊታቸውን አዙረዋል። አብርሃም እነግርሃለሁ፣ እውነቴን ነው የምልህ፣ ዛሬ ሳቀልህ ሁሉ ወዳጅህ እንዳይመስልህ፣ ወዳጅህ እንዳይመስልህ፣ ነገ ይቀብርሃል። መቼም ሩታ ትናንትና ነብሰ ጡር እህታችን ሄዳ ይቅርታ ከነ ወንድሞቿ ስትልህ ይቅርታውን እንኳን በአግባቡ አልተቀበልካትም። ዛሬ ግን ልለይሽ ከእንግዲህ የምወድሽን ሰው እያልክ ቪዲዮ ሰርተህ ነበረ ሄርሜላ እየሳመች እና ይሄ ጥፋት አይደለም? ጥፋት ነው። ጥፋትህን አስተካክል። ዛሬም ነገም እንነግርሃለን። አንተ የተለያየ ሆቴል ቤት እየገባህ እየበላህ እየጠጣህ፣ ሩታ ግን አንገቷን ደፍታ ትመጣለች። በማንም ቻናል ላይ ነው ሩታ ያላሳደገችው ነገር አለ? ሁላችሁንም ዩቱበሮቹን አሳድጋለች። ግን አንድ ቡታጅራ ላይ ለሩታ ሐውልት የሚሰራ ይጥፋ። በጣም ያሳዝናል። 2018 የሰላም ይሁን እንግዲህ እየመጣልን ነው፣ ሊገባልን ነው። 2018 እንግዲህ የደስታ ብዙ ነገሮችን የምናይበት ይሁን። ሩታ ደግሞ ፈጣሪ ከአንቺ ጋር አለ፣ ሰው የላትም ምናምን ለምትሉ enough ሰዎች አሉ ከጎኗ። ሰው ያለ ሰው አይፈጠርም። ይሄን እነግራችኋለሁ። ሰላም ሁኑልኝ።